ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባልና አመራር የነበሩና የዩኒቨርሲቲ ምሁራንን ጨምሮ ሌሎች አባላትም የተካተቱበት ጊዜያዊ ስያሜው የንጋት ኮከብ የተባለ ሀገራዊ ፓርቲ መመስረቱ ታወቀ። የተመሰረተው ሀገራዊ ፓርቲ ስያሜው ጊዜያዊ መሆኑንና በቀጣይ በየደረጃው የሚገኙ የፓርቲው አባላት ከተወያዩበት በኋላ ትክክለኛ ስያሜውን ያገኛል የተባለውና ለጊዜው ንጋት ኮከብ የሚል ስያሜ የተሰጠው ሀገራዊ ፓርቲ ስያሜው ሊጸድቅ ወይም ሊቀየር እንደሚችል የሪፖርተር ምንጮች ተናግረዋል። ፓርቲው ሰላማዊ ትግልን መርሆ አድርጎ እንደተመሰረተ የተናገሩት የሪፖርተር ምንጮች የ200 አባላት ፊርማ ለኢትዮጵያ ብሔራዊ ምርጫ ቦርድ በማቅረብ የቅድመ እውቅና ሰርተፍኬት መገኘቱም ተረጋግጧል። አገራዊ ፓርቲ ለመመስረት የሚያስፈልገውን የ10,000 አባላት ፊርማ የመሰብሰብ ሂደት በሁሉም በኢትዮጵያ ክፍሎች እንደሚከናወንና የፊርማ ማሰባሰብ ሂደቱ እንደተጠናቀቀ ጉባኤ በማድረግ ሁሉም የሚያስፈልጉ ፖለቲካዊ ክንውኖች እንደሚካሄዱ ተገልጿል። የአባላት ምዝገባ በሁሉም ክልሎች እንደሚካሄድና ሁሉም ሰላም ወዳድና የዴሞክራሲ ስርዓት ናፋቂ ሕዝብ በቀላሉ አባል የሚሆንበት የዲጂታል መመዝገቢያ ስርዓትም ለመጠቀም ዝግጅቶች መጠናቀቁን ምንጮቹ ገልጸዋል። እንደ ምንጮቹ ገለጻ ሀገር አቀፍ ምዝገባው በሚደረግበት ወቅት ከገዢው መንግስት ሊደርስ የሚችል ተጽዕኖ ሊኖር ቢችል እንኳን ያንን ተጽዕኖ በሰላምና በሕግ ለመከላከል በማሰብ የሕግ ባለሙያዎችን በማዘጋጀት ለአንድ ዓመት ሲሰሩበት መቆየታቸው ተገልጿል። በፓርቲው መስራቾች ላይ ተጽዕኖ ቢኖርና እስከ ሕይወት መስዋዕትነት ሊያስከፍል የሚችል አደጋ ቢያጋጥማቸው እንኳን ሌላ ተተኪ ወጣት አባላት እንዲኖሩ ተደርጎ የፓርቲው ምስረታ መደረጉን ምንጮቹ አብራርተዋል። በሰላማዊ ትግልና በምርጫ ሂደት አዳዲስ መሪዎች እንዲወጡ የማሰልጠን ስራ ሁሉ እየተሰራ መሆኑንም አክለዋል። በመሰረቱት ሀገራዊ ፓርቲ ውስጥ 99% የሚሆኑት ከኢዜማ በተለያዩ ምክንያት ተገፍተው የወጡ የፖለቲካ አመራሮች የተካተቱበት ወይም አባላትን ያቀፈ ፓርቲ እንደሚሆን ሁሉ እምነት እንዳላቸው ምንጮቹ ተናግረዋል። አጠቃላይ ስለ ፓርቲው ምስረታና ቀጣይ ጉዞዎች ሰሞኑን ጋዜጣዊ መግለጫ በመስጠት ለኢትዮጵያ ሕዝብ ይፋ እንደሚያደርጉ ምንጮቹ ተናግረዋል። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከአባልነትና ከአመራርነት የለቀቁት አባላትና አመራሮች እንዲሁም የዩኒቨርሲቲ መምህራንን፣ የዳያስፖራ አባላትንና ሌሎች ታዋቂ ግለሰቦችን በማካተት አንድ የፖለቲካ ፓርቲ ወይም ንቅናቄ ለመመስረት የሚያስችላቸውን የመጀመሪያ ውይይት መጀመራቸውን ከኢዜማ ሰባት የፓርቲ አባላት ከግንቦት 7 ቀን 2015 ዓ.ም ጀምሮ ከፓርቲው መለያየታቸውን ያስታወቁት አቶ የሺዋስ አሰፋ፣ አቶ ሀብታሙ ኪታባ፣ አቶ ተክሌ በቀለ፣ አቶ ዳንኤል ሽበሺ፣ ወይዘሮ ናንሲ ወደነ፣ አቶ የጆ አልጋው ጀመረ፣ አቶ ኑሪ ሙደርሲናር እና አቶ አንዱ አለም አራጌ መሆናቸውን ሪፖርተር ግንቦት 20 ቀን 2015 ዓ.ም መዘገቡ ይታወሳል። የጀመሩትን ውይይት አስመልክቶ ባወጡት መግለጫ ለተቃዋሚ ፓርቲዎች የትግል ጉዞ መድከም፣ መውደቅና ውጤት አልባነት፣ የአገዛዞች ዴሞክራሲያዊ ስርዓት የመፍጠር ቀናኢነት ማጣትና የአፈና ጡንቻ መፈጠርም ዋነኛ ምክንያቶች ቢሆኑም ያልዳበረው የውስጠ ፓርቲ የፖለቲካ ባህልና አሰራርም ሌሎች ጎልቶ ሊጠቀስ የሚችል ችግር መሆኑን እንዲሁም የሀገር ሰላምና ሕልውናን ለማቅናት የህዝቡ አብሮነት ለማስጠበቅ ነባር ፖለቲካዊ ባህልን በመገምገም አዲስ የፖለቲካ ባህል ለመትከል በጋራ የሚቆምበት ወሳኝ ጊዜ ነው ሲሉ መናገራቸው መዘገቡ ይታወሳል። በኦሮሚያ ክልል የሰሜን ሸዋ ዞን ነዋሪዎች ባለፉት 3 ሳምንታት ልጆቻቸውን ቀንበር አሸክመውና በማህበረሰቡ ክብር ያላቸውን እቃዎች ይዞ ባልተለመደ ሁኔታ አደባባይ ወጥቷል። ከዞኑ የተለያዩ አካባቢዎች የተውጣጡ ነዋሪዎች አደባባይ የወጡት ከአቅማቸው በላይ ለሆነ ችግር ፈጣሪ መፍትሄ እንዲሰጣቸው ለመማጸን መሆኑን በዚህ ስነ ስርዓት ላይ ተሳታፊ የነበሩና ያስተባበሩ ሰዎች ለቢቢሲ ተናግረዋል። ይህ ለዋና ከተማው አዲስ አበባ ቅርብ የሆነችውና በግብርና እንዲሁም በወተት ምርቱ ይታወቅ የነበረው አካባቢ ሰላም ርቆት ነዋሪዎች በሰላም ወጥተው መግባት፣ አርሶ መሰብሰብ፣ መገበያየትና ልጆቻቸውን ትምህርት ቤት መላክ ካቃታቸው ዓመታት ማለፋቸውን ነዋሪዎቹ ለቢቢሲ ተናግረዋል። በዚህ ምክንያትም ላለፉት ሁለት ተከታታይ የሳምንቱ የመጨረሻ ቀናት በአካባቢው ባህል መሰረት ነዋሪዎች ማለቂያ የሌለው ሰቆቃ እንዲያበቃ ልጆቻቸውና በሬዎቻቸው ላይ ሞፈር ጠምደው እንዲሁም የክብር የሆኑ መገልገያዎቻቸውን ይዘው በመውጣት ፈጣሪያቸውን ተማጽነዋል። በዞኑ የሚገኙት ኩዩ፣ ደገም፣ ሂዳቦ አቦቴ፣ ወረ ጃርሶ፣ ግራር ጃርሶ፣ ደራና ያያ ጉለሌ ወረዳዎች የኦሮሞ ነጻነት ሰራዊት ታጣቂዎች ከሚንቀሳቀሱባቸው አካባቢዎች ተጠቃሽ መሆናቸው ይነገራል። በታጣቂዎች እንቅስቃሴና መንግስት በሚወስዳቸው እርምጃዎች ምክንያት የሰሜን ሸዋ ዞን አካባቢዎች ሰላም ከራቃቸው ዓመታት አልፈዋል። በዞኑ የሰላማዊ ሰዎች ግድያ፣ ዘረፋ፣ መፈናቀልና እገታ ነዋሪውን ከዕለት ዕለት እየረበሸው የሚገኝ ጉዳይ ሆኗል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ የኩዩ ወረዳ አስተባባሪ አዛውንት ይህ ስነ ስርዓት ለምህረት ወደ ፈጣሪ ማልቀስ ይባላል ይላሉ። ሰላሌ ድሮ ድሮ ጥሩ ስም ነበረው። ትናንት አባቶቻችንና የሰላሌ ጀግኖች የባርነት ስርዓትን በመዋጋት ለኦሮሞ ሕዝብ ትልቅ መሰረት ጥለዋል። ዛሬ እየሆነ ያለው ግን ተቃራኒው ነው። የእኛ ሕዝብ እርስ በርሱ ከመገዳደሉ አልፎ የተገደለን የሚቀብር እንኳን ጠፍቷል። ሕይወታችን በጣም ተበላሽቷል። ሕዝቡ እየተፈናቀለ ነው ብለዋል። የደብረ ሊባኖስ ወረዳ ነዋሪ የሆኑት ሀደስቄ ፈይቱ ወጃሶ በሰላሌ እየተገዳደሉ ያሉት ወንድማማቾች መሆናቸውን ይናገራሉ። በሁለት ወንድማማቾች መካከል ባለው መጠፋፋት ማንኛው ጥፋተኛ ነው የሚለውን ለይተን አናውቅም። ነገር ግን እያለቅን ነው። ትምህርት ቤቶች እየተቃጠሉ ነው። ወላድን ወደ ሐኪም ወስዳ የምታገለግል አምቡላንስ እየተቃጠለች ነው ብለዋል። ነዋሪዎቹ በአካባቢው ከአቅም በላይ ለሆነ ችግር መፍትሄ ፍለጋ በባህላቸው መሰረት ፈጣሪን ለመማጸን በጋራ አደባባይ መውጣታቸውን ተናግረዋል። በሬ ጠምደን ፈረስ ጭነን ከለቸ ወይም ግንባር ላይ የሚታሰር ምልክትና ጫጩ ወይም ሴቶች በእጃቸው የሚያንጠለጥሉት ጌጥ ይዘን እግዚኦ ብለን ለምነናል። የከበርከው ፈጣሪ እርዳን፣ እባክህ ታረቀን በማለት ፈጣሪያቸውን መማጸናቸውን ሀዳሲንቄ ፈይቱ ለቢቢሲ ተናግረዋል። የሰላሌ ነዋሪዎች አደባባይ በወጡ ጊዜ ልጆች ልክ እንደ በሬ ተጠምደው ወንድ ልጆቻቸውን እንደ ሴት አልብሰው፣ ሴቶችን ደግሞ እንደ ወንዶች አልብሰው ታይተዋል። ወንድና ሴት አለባበሳቸውን ተቀያይረው አደባባይ የታዩት የስርዓቱን መበላሸት ለማሳየት ነው ሲሉ የሰሜን ሸዋ ዞን የባህልና ቱሪዝም ቢሮ ባለሙያ የሆኑት ሽመልስ ጣፋ ለቢቢሲ ተናግረዋል። ክብር ያለው ዕቃ አደባባይ መውጣቱ፣ ሰዎችና በሬዎች ላይ ቀንበር መደረጉ እንዲሁም መስቀል ይዘው መውጣታቸው የገጠማቸው ችግር ከአቅማቸው በላይ መሆኑን ለማሳየት ነው ብለዋል። እንደ አቶ ሽመልስ ከሆነ በአካባቢው ባህል መሰረት ህዝቡ ፈጣሪውን ለምኖ ለውጥ የማያገኝ ከሆነ ቀጣዩ እርምጃ የችግሩ መንስኤ የሚባለውን መርገም ነው ይላሉ። አልፎ የሚሄድ ከሆነ ይህ አካል ወይም ችግር ያስከተለው የእኛ አካል አይደለም ተብሎ ይታወጃል። ስርዓት ሲጣስ እርግማን ይከተላል ሲሉ አቶ ሽመልስ ያስረዳሉ። ሰሜን ሸዋን ጨምሮ በበርካታ የኦሮሚያ አካባቢዎች እየተጠናከረ የመጣው በታጣቂዎች የሚፈጸም ጥቃት፣ ግድያ፣ እገታና የንብረት ውድመት የነዋሪዎችን የዕለት ዕለት ህይወት ባለፉት ዓመታት ማመሰቃቀሉን ነዋሪዎች ይናገራሉ። መንግስት ስለዚህ ችግር ተጠያቂ ሽብርተኛ የሚለውን የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርግ፣ ቡድኑ ደግሞ ይህንን ክስ ያስተባብላል። ነገር ግን ነዋሪው ከሁለቱም ወገን በሚወሰዱ እርምጃዎች ጉዳት እየደረሰበት መሆኑን ይናገራል። የፓኪስታን ፓርላማ ችግር ገጥሞታል። የችግሩ ምንጭ ታዲያ የምክር ቤቱ አባላት አይደሉም። ችግሩን የፈጠሩት የምክር ቤቱ አባላትን እያሸበሩ ያሉትና የፓርላማውን ሕንፃ መፈንጫቸው ያደረጉት አይጦች ናቸው። ግዙፍ አይጦች። የምክር ቤቱ ህንፃ በከፍተኛ መጠን በአይጥ መወረሩ የታወቀው አንድ የምክር ቤቱ ቋሚ ኮሚቴ ከዓመታት በፊት የተካሄደ የስብሰባ ማስታወሻ ቅጂ እንዲወጣለት ከጠየቀ በኋላ ነው። ይህ ሰነድ እንዳይሆን ሆኖ በአይጦች ተበልቶ ተገኘ። እዚህ ወለል ላይ ያሉት አይጦችም በጣም ትልልቅ ከመሆናቸው የተነሳ ድመቶች እንኳን ይፈሯቸዋል ሲሉ የብሔራዊ ምክር ቤት ቃል አቀባይ ዛፋር ሱልጣን ለቢቢሲ ተናግረዋል። ውርዬ የማትደፍራቸውን አይጦች ለማስወገድ ምክር ቤቱ $4300 በጀት በመመደብ ጨረታ አውጥቷል። አይጦቹ በርካታ የቋሚ ኮሚቴ ስብሰባዎች የሚካሄድባቸውና የመመገቢያ አዳራሽ የሚገኝበትን የምክር ቤቱን የመጀመሪያ ወለል ተቆጣጥረዋል። እንደ ቃል አቀባዩ ዛፋር ሱልጣን ከሆነ አይጦቹ ቀን ላይ ድምጻቸውን አጥፍተው ይቆያሉ። ሁሉም ወደ የቤቱ ሲገባ ጠብቀው ምሽት ከያሉበት ይወጡና የማራቶን ሩጫ ይመስል በየወለሉ ላይ ይርመሰመሳሉ ብለዋል። አሁን ላይ አብዛኛው ሰራተኛ አይጦቹን ተላምዷል። ለመጀመሪያ ጊዜ ወደዚህ የሚመጣ ሰው ግን በጣም ይፈራቸዋል ሲሉ ዛፋር ጨምረው ተናግረዋል። የሀገሪቱ ፓርላማ አሁን ላይ አይጦቹን የሚያጠፋለት ድርጅት ፍለጋ በፓኪስታን ጋዜጦች ላይ ማስታወቂያ አስነግሯል። ይሁን እንጂ እስካሁን ድረስ ግዙፎቹን አይጦች ለማጥፋት ፍላጎት ያሳዩ ኩባንያዎች ሁለት ብቻ ናቸው ተብሏል።
የተወደዳችሁ የበራሪ መረጃ ተከታታዮቻችን ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።